ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ።
ሰላም ጤና ይስጥልን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የወሩን ዜና ገዳማት ይዘን ቀርበናል። አብራችሁን ቆዩ። በማዕከላዊ ጎንደር ሀገረ ስብከት አቡን ቤት ቅዱስ ገብርኤል የቅኔ ምስክር ጉባኤ ቤት ትምህርታቸውን ሲከታተሉ የቆዩ 38 የቅኔ ደቀ መዛሙርት መመረቃቸው ተገለጸ። ዳንኤል ውብሸት ተጨማሪ አለው።
ጉባኤ ተክለው ወንበር ዘርግተው የቅኔን ትምህርት ከሚያስተምሩ ጉባኤ ቤቶች መካከል የጎንደር አቡን ቤት ቅዱስ ገብርኤል የቅኔ ምስክር ጉባኤ ቤት አንዱ ነው። ጉባኤ ቤቱ ከተመሰረተ ጊዜ ጀምሮ ለ3 ተከታታይ ጊዜያት ከ80 በላይ የቅኔ መምህራንን ያስመረቀ ሲሆን በዚህ ዓመትም ሲያስተምራቸው የነበሩ 25 የቅኔ መምህራንን አስመርቋል።
ሕፃነ ማርያም አምላክ።
ሕፃነ ማርያም አምላክ።
ዘተጠምቀ ወዘኢኮነ ቀሊለ።
ዘተጠምቀ ወዘኢኮነ ቀሊለ። ሕፃነ ማርያም አምላክ ዘተጠምቀ ወዘኢኮነ ቀሊለ።
በአፈ ሕይወት ቀሲስ ገብረ ትንሣኤ ተብሂለ።
በአፈ ቀሲስ፣ በአፈ ትንሣኤ።
በአፈ ሕይወት ቀሲስ።
በአፈ ሕይወት ቀሲስ።
ገብረ ትንሣኤ ተብህለ።
ገብረ ትንሣኤ ተብህለ።
ማኅበረ ቅዱሳንም ለጉባኤ ቤቱ ለአንድ መምህርና ለ38 ደቀ መዛሙርት በዓመት 74,400 ብር ድጎማ እያደረገ ይገኛል። በምርቃት መርሃ ግብሩ ላይ የሀገረ ስብከቱ ስራ አስኪያጅና ሊቃውንተ ቤተ ክርስቲያን እንዲሁም ምዕመናን የተገኙ ሲሆን በዕለቱ የሚመረቁ መምህራን የትምህርታቸው ፍሬ የሆነውን ቅኔ አቅርበዋል።
ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በብሔረ ጎንደር። አርድአ ጉባኤ አይኩቱ ነቅዐ ጥበብ እግዚአ አድኅኖ አድኅኖ ዲበ መናፍስት ሀጉላት አኮኑ ወሀበክሙ ስልጣኖ በል እስኪ አንተ። አርድአ ጉባኤ አይኩቱ፣ አርድአ ጉባኤ አይኩቱ ነቅዐ ጥበብ ሊቀ ጉባኤ እግዚአ አድኅኖ አድኅኖ እግዚአ አድኅኖ አድኅኖ ዲበ መናፍስት ሀጉላት አኮኑ ጸገወክሙ ስልጣኖ በል እስኪ።
ኢየኀድግ ምንተ ምስጢረ ቅኔ ለነቅዐ ጥበብ ጽሕፈቱ ለዘርአ ዳዊት ጽሕፈቱ ዘቦቱ ተጽሕፈ ቀለሙ አምጣነ ክቡር ውእቱ በል እስቲ። አምጣነ ክቡር፣ አምጣነ ክቡር ውእቱ ነቅዐ ጥበባት እግዚእ ረሰየነ፣ ነቅዐ ጥበባት ክርስቶስ ረሰየነ። ሕያዋነ ግዕዝ ዕበዩ አኮኑ ሕያው በቅኔ ዘኢይመውት ባሕርዩ በል እስቲ አንተ።
ጉባኤ ቤቱ አሁን ያለበት ደረጃ እንዲደርስ ሀገረ ስብከቱና በማኅበረ ቅዱሳን አስተባባሪነት በጎ አድራጊ ምዕመናን ልዩ ልዩ ድጋፎችን ያደረጉ ሲሆን በቀጣይነትም ምዕመናን ለጉባኤ ቤቱ ድጋፋቸውን ያደርጉ ዘንድ መልእክት ተላልፏል። በመጨረሻም ለተመራቂ መምህራን የምስክር ወረቀትና ድጋፍ ላደረጉ ልዩ ልዩ አካላት ምስጋናና የምስክር ወረቀት በማበርከት የመርሃ ግብሩ ፍጻሜ ሆኗል።
በአፋር ሀገረ ስብከት አዋሽ አርባ ቅዱስ ሚካኤል ገዳም ቅጥር ግቢ እየተገነባ ያለው አዳሪ የአብነት ትምህርት ቤት 50% መጠናቀቁ ተገለጸ። ተጨማሪ ያለን። አፋር ሀገረ ስብከት ጠረፋማና በረሃማ ከሚባሉ አህጉረ ስብከቶች አንዱ ሲሆን አብነት ትምህርት ቤቱ በሀገረ ስብከቱ የመጀመሪያው አዳሪ አብነት ትምህርት ቤት እንደመሆኑ መጠን በአካባቢውና በሀገረ ስብከቱ ያለውን የአገልጋይ እጥረት ከመቅረፍ አንጻር ጉልህ አስተዋጽኦ ይኖረዋል። ማህበረ ቅዱሳን በስልታዊ እቅድ ዘመኑ ካቀዳቸው ተግባራት ውስጥ በምስራቅ፣ በምዕራብና በደቡብ የሀገራችን ክፍሎች አብነት ትምህርት ቤቶችን በማቋቋም በአካባቢው ቋንቋ ማገልገል የሚችሉ ተተኪ የቤተ ክርስቲያን አገልጋዮችን በማፍራት የቤተ ክርስቲያንን ሐዋርያዊ ተልእኮ መወጣት አንዱ ሲሆን፣ በዚህም መሰረት በአዋሽ አርባ ቅዱስ ሚካኤል ገዳም በውጭና በሀገር ውስጥ ከሚኖሩ ምዕመናን በተገኘ የገንዘብ ድጋፍ አብነት ትምህርት ቤቱ እየተገነባ ይገኛል። በአሁኑ ወቅት የግንባታ ስራ አፈጻጸሙ 50% ላይ የሚገኝ ሲሆን አጠቃላይ የፕሮጀክቱ ሂደትና ፕሮጀክቱ የሚያካትታቸው ግንባታዎች የፕሮጀክት ትግበራ ምክትል ኃላፊ የሆኑት ኢንጂነር ማስተዋል አበበ እንደሚከተለው ገልጸዋል።
ይህም ፕሮጀክት እንዳያችሁት እንግዲህ ግንባታው ባለበት እንዳጠቃላይ በአጠቃላይ ጠቅልል ስናደርገው ግንባታው 50% ላይ ደርሷል። አጠቃላይ የሁሉንም አንድ ላይ ስናስበው 50%ቱን የግንባታውን አጠናቀናል አሁን ባለበት ደረጃ። ይህ የምታዩት አምስት ክፍል የተማሪዎችና የመምህራን ማደሪያ ክፍል ነው። በአጠቃላይ ለ32 ተማሪዎችና ለአንድ መምህር ማደሪያ የሚያገለግል ክፍል ነው። ውስጡ አንዱ ክፍል 8 ተማሪዎችን የሚያስተናግድ ነው። በአጠቃላይ እንግዲህ እንደምታዩት ግንባታው ባለበት ደረጃ ደርሷል። Almost ይሄ የተማሪዎች ይሄ ማደሪያ ቤቱ በምታዩት ደረጃ 65% አካባቢ ራሱን ችሎ የደረሰ ፕሮጀክት ነው። እንግዲህ የምታዩት ግንባታው እዚህ ጋር ይገኛል ማለት ነው።
በተጨማሪም ኢንጂነር ማስተዋል አብነት ትምህርት ቤቱ በተያዘለት እቅድ መሰረት ለማጠናቀቅ ወቅታዊ የገበያ ንረት፣ ሰራተኞች ያለመገኘትና አካባቢው በረሃማ ከመሆኑ አንጻር ቀኑን ሙሉ ለመስራት ፈተናዎች ሆነዋል ብለዋል።
እንግዲህ ፕሮጀክቱን ስንጀምር ታሳቢ አድርገን የነበረው በ8 ወር ውስጥ ለማጠናቀቅ አስበን የተነሳ ነው። ነገር ግን ይህን ፕሮጀክት ከጀመርን በኋላ የተለያዩ ትንሽ ጫናዎች፣ ችግሮች ገጥመውን ነበረ። በተለይ የግብአት እጥረት ከወቅታዊ ጋር ተያይዞ የግብአት እጥረት፣ ሁለተኛ የአካባቢው ላይ ያለው የሰራተኛ እጥረት፣ አካባቢ ላይ ያሉ የቀን ስራ የሚሰሩ ሙያተኞች፣ ግን የተለያየ ስራ የሚሰሩ ሙያተኞች ከተለያየ አካባቢ የሚመጡ ናቸው። ስለዚህ እነሱን ማግኘት በጣም ከባድ ነበረ። በሶስተኛ ደረጃ ያው በወቅታዊ ችግር ምክንያት ይሄ የገበያዎች ግሽበት፣ የገበያ የግብአት ዋጋ መጨመር፣ ከዛም ደግሞ ብሎ መጥፋት፣ በፈለግነው ልክ አለማግኘት፣ አካባቢ ደግሞ እዚህ አካባቢ ላይ በረሃም ነው። አካባቢ ላይ የተለያዩ የኮንትሮባንድ አየር ባየር ሽያጮች የሚከናወኑበት አካባቢ በመሆኑ ግብአቶችን ማግኘት በጣም አስቸጋሪና ፈታኝ ነበርና
ፕሮጀክቱ ተጠናቆ ወደ አገልግሎት ቢገባ በሀገረ ስብከቱ ያለውን የአገልጋይ እጥረት ከመቅረፍና በአካባቢው ቋንቋ የሚያስተምሩ ደቀ መዛሙርትን ከማፍራት አንጻር ሚናው እጅግ የጎላ ነው ይላሉ። በተለይም ከወቅታዊ የዋጋ ንረት ጋር ተያይዞ የግንባታ እቃዎች እጅጉን እየጨመሩ ስለሆነ በፍጥነት ለማጠናቀቅ በሀገር ውስጥና ከሀገር ውጭ የሚኖሩ ምዕመናን ድጋፋቸውን አጠናክረው ሊቀጥሉ ይገባል ሲሉ ጥሪያቸውን አስተላልፈዋል።
ይህ አካባቢ ደግሞ በጣም በብዙ የተጎዳ፣ ብዙ የአገልጋይ እጥረት ያለበት፣ በቋንቋው የሚያስተምሩ የሚሰብኩ የሌሉበት ነውና ያን ነገር ለማምጣት ግዴታ የአብነት ትምህርት ቤት ወደ ስራ ማስገባት ይጠበቅብናል ማለት። ስለዚህ በሀገር ውስጥም ሆናችሁ ከሀገር ውጭም ሆናችሁ ድጋፍ የምታደርጉ ድጋፍ አድራጊ ምዕመናን ያላችሁን አቅም ተጠቅማችሁ ይህንን አብነት ትምህርት ቤት እውን ለማድረግ የግዴታ የመጀመሪያው የስራ ሂደት ይህን ግንባታ መጨረስ ይሆናል። ስለዚህ ይህን ግንባታ ለመጨረስ የምትችሉትን ሁሉ ድጋፍ እንድታደርጉልን ነው እንግዲህ የምንማጸነው። እኛም ደግሞ ይህን ያልነውን የተናገርነውን ነገር እውን ሆኖ ለማየት በምንችለው አቅማችን በፈቀደው በጊዜ ሰርተን ለማጠናቀቅ እንድንሰራ በጸሎታችሁም እያገዛችሁን የምትችሉትን ሁሉ አቅማችሁ የፈቀደውን እንድታደርጉልን ጥሪ እናስተላልፋለን።
በአባ ጊዮርጊስ ዘጋስጫ ነጻ የትምህርት ዕድል ተጠቃሚ የሆኑ መምህራን ውጤታማነታቸውን ተናገሩ። መስፍን ጥበቡ ተጨማሪ አለው።
ዘመኑን ዋጁ እንዳለ ቅዱስ ጳውሎስ ዘመኑን የዋጁ የማህበረሰቡን ባህልና ትውፊት የተላበሱ ሁለንተናዊ የሆነ የቤተ ክርስቲያን አገልጋይ ማፍራት ይቻል ዘንድ ማህበረ ቅዱሳን ከ2007 ዓ.ም ጀምሮ አባ ጊዮርጊስ ዘጋስጫ ነጻ የትምህርት ዕድል በሚል መርሃ ግብር በመንደፍ ደቀ መዛሙርትን በማፍራት ላይ መሆኑ ይታወቃል። አብነት ትምህርት የተማሩ ደቀ መዛሙርት ዘመናዊ ትምህርት እንዲማሩ፣ ዘመናዊ ትምህርት የተማሩ ደግሞ አብነት ትምህርት እንዲማሩና ሁሉን አቀፍ እውቀት ያላቸው እንዲሆኑ ሁኔታዎችን በማመቻቸትና በማስተማር ላይ ይገኛል። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ነጻ የትምህርት ዕድል ተጠቃሚ የነበሩ በአሁኑ ሰዓት ምዕመናንን በማገልገልና የቤተ ክርስቲያናችንን ሐዋርያዊ ተልእኮ ተደራሽ እያደረጉ ያሉ መምህራን በአገልግሎቱ የነበራቸውን ውጤት ያስረዳሉ።
ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የነጻ የትምህርት እድል አግኝቼ እዛ ገብቼ 3 ዓመት ተምሬ በመመረቅ ከዛ ያው አገልግሎቱን ያው ሙሉ በመሆን አገልግሎትን በነጻነት እያገለገልኩ ህብረተሰቡን እያገለገልኩ ነው ያለሁትኝ። ገዳሙንም እያገለገልኩ ነው ያለሁትኝ። በአካባቢ ያለውንም ህብረተሰብ በቋንቋም እያገለገልኩ ነው የሚገኘው። ያው በዚህ በጣም ደስተኛ ነኝ።
ቀድሞ ካገኘሁት በተጨማሪ መርሃ ግብሩን ሲያካሂዱ የነበሩ ምሁራን ስለነበሩ ካላቸው እውቀት ካላቸው ልምድ አንጻር ብዙ ነገር አግኝቻለሁ። የመጀመሪያ ስለ ወቅታዊ ጉዳይ ከቤተ ክርስቲያናችን ጋር በተያያዘ ቤተ ክርስቲያናችን በዚህ ሰዓት ምን ውስጥ ነው ያለችው፣ ምን እየተሰራ ነው ያለው፣ ወዴት እየሄድን ነው ያለው ለሚለው ነገር ብዙ ነገር አግኝቻለሁ።
በተጨማሪም ነጻ የትምህርት ዕድል ተጠቃሚ የሆኑት ወንጌልን ለምዕመናን ተደራሽ ለማድረግ ሕዝበ ክርስቲያኑ በሚሰማው ቋንቋ መስበክና ማስተማር እንችል ዘንድ ትልቅ አስተዋጽኦ አድርጎልናል ብለዋል።
በነጻነት እንድናስተምር ብዙ ረድቶናል። አውቀን እንድናሳውቅ ረድቶናል። ተንቀሳቅሰን እንድናስተምር ረድቶናል። ራሳችን እንድንችል አድርጎናል። ህብረተሰቡ ፊት ቆመን ህብረተሰቡ በሚፈልገው ሁኔታ እንድናስተምራቸው በጣም ረድቶናል።
የቤተ ክርስቲያኑ አገልግሎት ቢኖረንም ያንን አገልግሎት ለምሳሌ አቋቋሙን ታውቃለህ፣ ቅዳሴ ታውቃለህ፣ ድጓ የሚያውቅ መምህር ሊኖር ይችላል። ያን አቋቋሙን፣ ድጓውን፣ ቅዳሴውን ራሱ ስብከት ማድረግ ይቻላል። ግን ያንን ዘዴ እንዴት ነው መቀየር የምንችለው የሚለው እንትኑ አልነበረንም፣ ድፍረቱም አልነበረንም፣ የመድረክ ልምዱም አልነበረንም። ስለዚህ ያንን የቤተ ክርስቲያኑን አገልግሎት ካህናቱ ሲያገለግሉት የነበሩትን አገልግሎት ወደ መድረክ አውጥቶ ምእመናኑ ምን እንደተባለ እንድናስረዳበት ትልቅ አስተዋጽኦ አድርጎልናል። ይሄ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ጋር ገብተን መማራችን ማለት ነው።
በነጻ የትምህርት ዕድሉ ተጠቃሚ የሆኑ መምህራንም ቤተ ክርስቲያንና ሀገራችን አሁን ላይ እየደረሰባት ያለውን ፈተና ታሳቢ በማድረግ ዘመኑን በመዋጀት ራሳቸውንም ሆነ ምዕመናኑን ያስጠብቁ ዘንድ አስችሏቸዋል።
በዚህ ሰዓት ቤተ ክርስቲያን ውስጥ የማናቃቸው አገልጋይ በመምሰል ተገልጋይን በመምሰል ብዙ ስራ የሚሰሩ ምእመናን ያለቁባቸው በማህበራት ስም በተለያየ በአገልጋይ ስም ብዙ ነገርን የሚያደርጉ ምእመናን አንዳንድ ነገር ይዞ ሲመጡ ወይ ደግሞ ቤተክርስቲያን ለመርዳት ሲመጡ፣ ቤተ እግዚአብሔር ለማገልገል ሲመጡ፣ ባላቸው ነገር ወደ ቤተ እግዚአብሔር ሲመጡ አባቶች አሉ ብሎ ነው የሚመጡት። ቤተክርስቲያን ውስጥ ሆኖ ግን አባቶች እንዲጠሉ የሚያደርጉ አባቶች በዚህ ሰዓት ካህናቱ፣ ዲያቆናቱ፣ ሊቃውንቱ ኦርቶዶክስ ቤተክርስቲያን ውስጥ አላስፈላጊ እንደሆኑ ይሄን ሁሉ ነገር የሚሰሩ ሰዎች ከቤተ ክርስቲያን ሳይለዩ ቤተ ክርስቲያን ውስጥ ሆኖ በማህበራት ተቋቁመው ስብከተ ወንጌሉን ለማዳከም ሰንበት ትምህርት ቤት ውስጥ ገብቶ ሰንበት ትምህርት ቤቱን በማከፋፈል አባቶች በማህበረሰቡ ዘንድ እንዲጠሉ በማድረግ ይሄን ነገር እያደረጉ ሰዎችን በቅርበት እንድናገኝ አድርጎናል። የመጀመሪያ ማለት ነው። ሁለተኛ ለራሴ ራሱ ወቅቱ አገልጋይ ብዙ መከራ ያለበት ጊዜ ላይ ነው። ሐዋርያ ቅዱስ ጳውሎስ ብሞትም ለክርስቶስ ነው ብኖርም ለክርስቶስ ነው እንዳለ በተስፋ እንድንሞላ አድርጎናል። በአገልግሎታችን ላይ የትኛውም ስፍራ ላይ ዋጋ ከፍለን እንድናገለግል በተስፋ እንድንሞላ ብዙ ነገር አግኝቼዋለሁ። ከመርሃ ግብሩ ላይ ብዙ ነገር ተጠቅሜያለሁ።
በማስቀጠልም መምህራኑ ማህበረ ቅዱሳን ለቤተ ክርስቲያን እያበረከተ ያለውን በጎ አስተዋጽኦ በማመስገን ምዕመናኑ አብነት ትምህርት ቤትንና ገዳማትን ሊያግዙ ይገባል ብለዋል።
የተወደዳችሁ የዜና ገዳማት ቤተሰቦች፣ ዜናዎቹ የእስካሁኑን ይመስሉ ነበረ። ከቀሪ መርሃ ግብሮቻችን ጋር መልካም ቆይታ።
ንሴብሖ ለእግዚአብሔር ለዘበስብሐት ቅዱሳን ይሴባሕ ለዘበስብሐተ ቅዱሳን ይሴባህ።